ሰላም ጤና ይስጥልን። እንዴት አላችሁ ውድ ቤተሰቦቻችን? ዘኢትዮጵያ ቻናላችንን እየተከታተላችሁ ነው። በየዕለቱ ወደ እናንተ የምናደርሰው የመረጃና የወቅታዊ ፕሮግራማችን እነሆ ጀምሯል። አማሃ ደገፋ ነኝ። በዛሬው ፕሮግራማችን እንደተለመደው ዛሬ የሰማናቸውን አጫጭር ፕሮግራሞች ወደ እናንተ እናደርሳለን። ከዛ በስፋት የምንመለከተውን በቪዲዮ ማስረጃ የተደገፈ እና የኛን ሀሳብ የምናጋራበትን ፕሮግራም ደግሞ እንዲሁ አስከትለን የምናቀርብላችሁ ነው የሚሆነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን በመቆየት ትከታተሉን ዘንድ በአክብሮት ጋብዘናችኋል። በዛሬው ፕሮግራማችን ባሳለፍነው ቀናት ውስጥ መሳይ መኮንንና ኢንጂነር ይልቃል ጌትነት ሰፋ ዘለግ ያለ ቆይታ ነበራቸው። በዚህ ቆይታቸው ላይ ያነሷቸው አንድ ሁለት ነጥቦች አሉ። እነሱ ነው ያነሳሳን ቆይታ የምናደርገው። የአማራ ትግል አሁን ያለበት ሁኔታ፣ የነ ጀዋር መሐመድ የህወሓት ፖለቲካ ከየት ተነስቶ የደረሰ የሚለውን ነገር በወፍ በረር በሚመስል ቅኝት ለመቃኘት ሞክረዋል። ከዛ ውስጥ ለእኛ ለፕሮግራማችን በሚመች መልክ ያሰናዳናቸው ቪዲዮዎች አሉ። እነሱን እያየን፣ እየተመለከትን፣ እየሰማን የእኛን እሳቤዎችም ደግሞ ወደ እናንተ እያሻገርን ነው ቆይታ የምናደርገው። እንደተለመደው ግን በመጀመሪያ ዛሬ የሰማናቸውን አጫጭር መረጃዎች እናደርሳችኋለን። አብራችሁን ቆዩ። መንግስት ከመስከረም ወር 2018 ዓ.ም ጀምሮ ለመንግስት ሰራተኛ ተጨማሪ የደሞዝ ጭማሪ እንደሚያደርግ ማስታወቁ አይዘነጋም። በዚህ ጭማሪ ላይ ዝቅተኛው የመንግስት የሰራተኛ ደሞዝ ከብር 4760 ወደ 6000 ገደማ እንዲያድግ መደረጉም ይታወሳል። እንዲሁም ደግሞ ከፍተኛው የመንግስት ሰራተኛ ደሞዝ ከ21492 ብር ወደ 39,000 ብር ገደማ እንዲያድግ መወሰኑም ይታወቃል። የዲግሪ ተመራቂ ደግሞ መነሻ ደሞዙ ከ6940 7000 ገደማ ማለት ነው ወደ 11500 አካባቢ እንዲያድግ መደረጉም ትላንት በወጡ መረጃዎች በብዛት የሰማነው መልእክት ነበረ። ከሲቪል ሰርቪስ ውጪ በተለያዩ የዘርፎች የተሰማሩ የመንግስት ሰራተኞች ደሞዝም ማሻሻያ እንደሚደረግበትም እንዲሁ ታውቋል። የደሞዝ ማስተካከያው ከ160 ቢሊዮን ብር በላይ ተጨማሪ በጀት እንደጠየቀ፣ ይህም ለደሞዝ የሚወጣውን ዓመታዊ የመንግስት ወጪ 560 ቢሊዮን ብር እንደሚያደርሰው ነው የተመላከተው። ከደሞዝ ጭማሪ ጋር በተያያዘ ግን በርካቶች ስጋታቸውን እየተናገሩ ነው። ጭማሪውን ተከትሎ ነጋዴዎች ዋጋ እንዳይጨምሩ በስጋት ላይ እንዳሉም ነው ለመታዘብ የቻልነው። ይህ አይነቱ ክስተት ከዚህ ቀደም ብዙ ጊዜ ተደጋግሞ እየታየ ነገር ነው። ደሞዝ ተጨመረ ሲባል ነጋዴውም ዋጋ ይጨምራል። ይህ ደግሞ ጭማሪውን ትርጉም አልባ ያደርገዋል የሚል አስተያየት የሚሰጡ በርካቶች ናቸው። በዚህ ጉዳይ ላይ የሲቪል ሰርቪስ ኮሚሽን ምላሽ ሰጥቷል። ምንድን ያለው የሲቪል ሰርቪስ ኮሚሽን ዛሬ በሰጠው ምላሽ ላይ? የመንግስት ሰራተኛው ያለውን የኑሮ ውድነት ተቋቁሞ ለመላው የንግዱ ማህበረሰብ ተገቢውን አገልግሎት ሲሰጥ የቆየ የህብረተሰብ ክፍል ነው ብሏል። የንግዱ ማህበረሰብ መንግስት ለሚወስዳቸው የሪፎርም እርምጃዎች አጋዥ እየሆነ መጥቷል ሲልም እንዲሁ ገልጿል። ይኸው ተግባር አሁንም ተጠናክሮ መቀጠል እንዳለበትም እንዲሁ አስገንዝቧል። ኮሚሽኑ አንዳንድ የንግዱ ህብረተሰብ አካላት ግን ከዚህ ቀደም በተለምዶ የደሞዝ ጭማሪ ተደረገ በሚል በሸቀጣሸቀጥ ዋጋ ላይ እንደሚጨምሩም ይታወቃል ብሏል። በሰሞኑ በሚደረገው የደሞዝ ጭማሪ አስታኮና ለኑሮ ውድነቱ መቋቋሚያ ተብሎ በተደረገው የደሞዝ ማሻሻያ ዜና በመስማት ህገወጥና ምንም ምክንያት በሌለው መንገድ የዋጋ ጭማሪ በሚያደርጉት ላይ መንግስት ጥብቅ ቁጥጥር የሚያደርግ ይሆናል ሲልም አሳውቋል። የህገወጥ የዋጋ ጭማሪ አድርገው በሚገኙ አካላት ላይ መንግስት አስተማሪ እርምጃ የሚወስድ መሆኑንም በቅድሚያ ያሳውቃልም ብለዋል። በሌላ በኩል የንግድና ቀጠናዊ ትስስር ሚኒስቴር ከደሞዝ ጭማሪ ጋር በተያያዘ ምክንያታዊ ያልሆነ ዋጋ የሚጨምሩና ምርት የሚያከማቹ ህገወጥ ነጋዴዎችንም እንዲሁ አስጠንቅቋል። እንዲህ የምታደርጉ ከድርጊታችሁ ተቆጠቡ ሲል ያስጠነቀቀው ሚኒስቴሩ ዋጋ በሚጨምሩና ምርት የሚሰውሩ የሚደብቁ ላይ እርምጃ እንደሚወሰድም እንዲሁ አሳውቋል። ይሄ ጉዳይ ያልተዋጠለት ጀዋር መሐመድ ተከታዩን አስተያየት ደግሞ በዚሁ በደሞዝ ጭማሪ ላይ እንዲህ ሲል አስፍሯል። ብልጽግና በመስከረም ወር የመንግስት ሰራተኞችን ደሞዝ እንደሚጨምር ለምን አሳወቀ? ምክንያቱም እየመጣ ያለውን የለውጥ ደመና ስለተገነዘበ ነው ይላል ጀዋር መሐመድ። በመስከረም የሕክምና ባለሙያዎች ለሁለተኛ ዙር ተቃውሞ እየተዘጋጁ ነው። መምህራን ክረምቱን ሲደራጁ ቆይተው ለተቃውሞ ትምህርት ቤት እስኪከፈት እየተጠባበቁ ናቸው። ገበሬው በማዳበሪያ ዋጋ ንረት ሳቢያ እርሻውን ማረስ ስላልቻለ በቁጭት ሞፈሩ ላይ ተደግፎ መልካም አጋጣሚ እየጠበቀ ነው። ከተለያዩ የዩኒቨርሲቲ የተመረቁ ተማሪዎች ልብሳቸው ላያቸው ላይ እየነተበ በረሃብ አለንጋ እየተገረፉ በየበረንዳው እያፋሸኩ ይገኛሉ።
በየተራራውና ቆላው የሚቃጠለው ወታደር የደሞዝ ማነስ ሳያንሰው ስንቅ በማጣቱ በሽምቅ ታጣቂዎች በየቦታው እየተበተነ ነው የሚለው ጀዋር መሐመድ፣ በአጠቃላይ እያዝገመገመ ያለውን ደመና ዘግይተው ሲረዱ የደሞዝ ጭማሪ መቼም አይደረግም የሚለውን አቋማቸውን ለመቀየር ተገደዋል። የደሞዝ ጭማሪ እየመጣ ያለውን ዶፍ ያስቆም ይሆን? አይመስልም። ጠዋት የጠፋውን አህያ ማታ ላይ ጥሪ አይመልሰውም። በጣም ኢምንት የዘገየ እርምጃ ይላል ጀዋር መሐመድ። ይህ በእንዲህ እንዳለ የገንዘብ ሚኒስቴር በተጨማሪ እሴት ታክስ አዋጅ ማሻሻያ መሰረት የተጨማሪ እሴት ታክስ ምጣኔ 15% ሆኖ እንዲቀጥል ወስኗል። ዛሬ ነባሩ የተጨማሪ እሴት ታክስ አዋጅ ከምጣኔ ውጪ ሌሎች ማሻሻያዎችን በማካተት ከ3 አስርት ዓመታት በኋላ ተሻሽሎ በ2017 ዓ.ም በጀት ዓመት ስራ ላይ መዋሉን ሚኒስቴሩ ገልጿል። የታክስ ገቢ ከጠቅላላው የሀገር ውስጥ ምርት ከነበረው ከ12% በላይ ድርሻ በየዓመቱ በተከታታይ እየቀነሰ ከ7% በታች መድረሱን ጠቅሶ ከዚህ ጠቅላላ ቅናሽ 44% የተጨማሪ እሴት ታክስ ድርሻ እንደሆነ አመልክቶ ነበረ። የተጨማሪ እሴት ታክስ ሕጉን አሁን ካለው የኢኮኖሚ ሁኔታ የቀጣይ ዓመታት ለውጦች ጋር እንዲጣጣም በማድረግ በመካከለኛ ዘመን የገቢ ስትራቴጂው መሰረት ተሻሽሎ በ2017 ዓ.ም በጀት ዓመት ስራ ላይ እንዲውልም ተደርጓል ብሏል። በማሻሻያው መሰረት በተጨማሪ እሴት ታክስ አዋጅ ማሻሻያ ላይ የተጨማሪ እሴት ታክስ ምጣኔ 15% ሆኖ እንዲቀጥል መወሰኑን የገንዘብ ሚኒስቴር አስታውቋል። ባለፉት ቀናት በሰማናቸው መረጃዎች ግን ይህ የ15% የተጨማሪ እሴት ታክስ ምጣኔ ምናልባት 17.5 ሆኖ እንዲጸድቅ በተለያዩ አካላት የምክር ሀሳብ ቀርቦ ነበረ። ገንዘብ ሚኒስቴር ግን የለም፣ በ15% እንዲቀጥል ሲል ወስኗል። ወደ ቤተሰቦቻችን አሁን በስፋት ወደምንመለከተው ርዕሰ ጉዳያችን ነው የምናልፈው። በዚህ ርዕሰ ጉዳያችን ላይ በመግቢያ ላይ ለማለት እንደሞከርኩት መሳይ መኮንንና ኢንጂነር ይልቃል ጌትነት ከሰሞኑ ካደረጉት ቆይታ ላይ የወሰድናቸው ሀሳቦች አሉ። እነሱ ላይ የእኛን ሀሳቦች እያንጸባረቅን ነው ቆይታ የምናደርገው። መነሻ የሚሆኑን አንድ ሶስት ቪዲዮዎችን አዘጋጅተናል። እነሱን እየተመለከትን የእኛን ሀሳቦች እያሻገርን ቆይታ እናደርጋለን። እስኪ የመጀመሪያውን ቪዲዮ ተከታትለን እንመለስ። የትግራይ ክልል ውስጥ ያለውን ሁኔታ መሳይ መኮንን የገመገመበት ሁኔታ አለ። ከእሱ ከተናገረው ነገር አንጻር ምን አይነት ሌሎች ሊነሱ የሚገባቸው ጉዳዮች አሉ የሚሉትን ለመፈተሽ ይመቸናል። እሱን ተከታትለን እንመለሳለን። አብራችሁን ቆዩ።
ይልቃል፣ እዛ ትግራይ ያለው ነገር ተዋናዮቹ በዝተዋል። ወደ ፖለቲካው መድረክ በርካታ ኃይሎች ነው የሚታዩት። ሰሞኑንም እነ ሌተናል ጀነራል ጻድቃን ገብረትንሳኤ የመጡበት ሁኔታ የትግራይን ሕዝብ የትግራይን ሰራዊት ጭምር ለአመፅ ጥሪ ያደረጉበት፣ ለውጥ እንደሚያስፈልግ ከተለያዩ ኃይሎች ጋር ተቀናጅተው የነ ደብረ ጽዮንን ቡድን ከስልጣን ለማስወገድ በየትኛውም አማራጭ እንደሚጠቀሙ መግለጻቸው። በፊት በርካታ ኃይሎች ነበሩ። ምናልባት ህወሓት ብቻ የነበረበት የፖለቲካው አውዳውን ተቀይሮ ብዙ ተዋናዮች ያሉበት ሁኔታ ነውና ህወሓት ደግሞ በኢትዮጵያ ፖለቲካ ውስጥ የፈጠረው ሽንቁር፣ በኢትዮጵያ ፖለቲካ ውስጥ ያመጣው አደጋ፣ አሁን በስልጣን ላይ ያሉትና አብይ ጭምር ቀደም ሲል አንተም ብለዋል፣ የኢህአዴግ ብስባሽ ናቸው ብለዋል። የብስባሾቹ ዋና ምንጭ እነሱ ናቸው። የዚህ ስርዓት ወላጅ አባት እነሱ ናቸው። የዚህ ስርዓት ታላቅ ወንድም እነሱ ናቸው እና ከዚህ አንጻር ስናይ እነ ደብረ ጽዮን በየትኛውም መለኪያ በኢትዮጵያ ፖለቲካ ውስጥ የሚፈጥሩት አደጋ ቀላል አይደለም። አሁንም ቢሆን በተወሰነ ደረጃ አደጋ መጥቶባቸው የሆነ ጥፍ ዘርጋ የማለት ነገር እንጂ መሰረታዊ በሆነ መልኩ የኢትዮጵያ ሁኔታ የትግራይ ሁኔታ እንዲቀየር ከልብ የመጡ አይደሉም የሚልም ስጋት ያለው የትግራይ ህዝብ ብቻ አይደለም፣ ሌላውም ጭምር እንዳለ ይታወቃል። እና ያንንም አካባቢ በጥንቃቄ ማየት ይገባል። በእርግጥ አብይ አህመድ ያመጣው ትልቅ አደጋ እንዳለ ቢታወቅም ህወሓቶችን በተወሰነ ደረጃ የኋላ ወንበር ላይ ተቀምጠው ላጠፉትም ለሰሩትም ነገር ንስሐ ገብተው የለውጥ አካል መሆን ይገባቸዋል እንጂ ተመልሰን ዙፋናችንን ተመልሰን ስልጣን ላይ እንውጣ የሚልም እቅድ ካላቸው ሌላ አደጋ ለኢትዮጵያ ይጠብቃታል የሚለው ስጋትም እንዳለ።
እንግዲህ እንደሰማነው መሳይ መኮንን የትግራይ ክልሉን ሁኔታ እንዲህ ባለ መልኩ ነው የገመገመው። በነ ደብረጽዮን ገብረ ሚካኤል፣ በነ ሌተናል ጄኔራል ጻድቃን ገብረትንሳኤ መካከል ያለውን ሁኔታ እንዲህ ነው የገመገመው። እዛ አካባቢ ተዋናዮች በዝተዋል የሚል ጥቅል መረዳት አለው። በእርግጥ ተዋናዮች ብዙ ናቸው። በስም አንድ ህወሓት የነበሩ ሰዎች አሁን ሁለት፣ ሶስት፣ አራት ቦታ ተከፋፍለው ተዋናዮቹ በዛ ልክ ሰፍተዋል። ይሄ ትክክለኛ ግምገማ ይመስላል። ያነሳቸው ነገሮች አሉ። ለምሳሌ እነ ሌተናል ጄኔራል ጻድቃን ገብረትንሳኤን አስመልክቶ ህዝቡን ለአመፅ እየቀሰቀሱ ነው የሚል ነገር ሲናገር ሰምተነዋል። Okay።
ምናልባት ስህተት ነው ብሎ አስቦ እንደሆን እርግጠኛ አይደለሁም። እነ ሌተናል ጄኔራል ጻድቃን ገብረትንሳኤ ህዝቡን በእርግጥ ቀስቅሰዋል። እምቢ ማለት እንዳለባቸው፣ እነ ደብረጽዮን ገብረ ሚካኤል የሚመሩት ቡድን ለትግራይ ሰላም ይዞ እንደማይመጣ፣ ጦርነት እየጋበዘባት እንደሆነ፣ ስለዚህ ህዝቡ ሊቃወመው እንደሚገባ፣ ህዝቡ ብቻ አይደለም የሰራዊቱ አመራርም እየወጣ እነሱን join ሊያደርጋቸው እንደሚገባ በተለያየ አጋጣሚ ቅስቀሳ ሲያደርጉ ሰምተናል። ይሄ የታወቀ ነገር ነው። እነሱ ሲቀሰቅሱ ስህተት ከሆነ እናንተም ስትቀሰቅሱ ግን ስህተት ነው የሚሆነው ይሄ ጉዳይ። በነገራችን ላይ ትግራይ ክልል ውስጥ የሚደረግ ነገር ስህተት ከሆነ አማራ ክልል ውስጥም ሲደረግ ስህተት ነው የሚሆነው። ትግራይ ክልል ውስጥ ያለውን ማህበረሰብ ለአመፅ መቀስቀስ ስህተት ከሆነ አማራ ክልል ውስጥ ያለውን ማህበረሰብም ለአመፅ መቀስቀስ ስህተት ነው። እነ ሌተናል ጄኔራል ጻድቃን ገብረትንሳኤ ሲያደርጉት ስህተት፣ እነ ዘመነ ካሴ ሲያደርጉት እውነት የሚሆንበት ምንም አይነት ምክንያት የለም። ለዚህ ነው ብዙ ጊዜ የፋኖ ሰዎች ወይስ እነሱን የሚደግፉ ሰዎች በአብዛኛው double standard የሆነ ነገር ሲያራምዱ የምንመለከታቸው የምለው ለዛ ነው። ስለዚህ እነ ሌተናል ጄኔራል ጻድቃን ገብረትንሳኤ ቀስቅሰዋል። Okay፣ እነሱ መቀስቀሳቸውን ስህተት ነው ብሎ የፈረጀ አካል ካለ ከሱ side ም ያለው ነገር ስህተት እንደሆነ መረዳት መቻል አለበት። ህዝብን ለአመፅ ማነሳሳት ስህተት ነው የሚል ድምዳሜ ላይ የደረሰ አንድ አካል ሌላ ክልል ሲሆን ስህተት፣ እሱ ጋር ሲሆን ግን ልክ ሊሆን የሚችልበት ምንም አይነት መሰረት ስለሌለ ይህን ከግንዛቤ ማስገባት ይገባል። ህወሓቶች ንስሐ ገብተው መቀጠል የለውጥም አካል መሆን አለባቸው ይላል መሳይ መኮንን። እንግዲህ እዚህ ሀገር ላይ ለመጡት በርካታ ችግሮች ብዙዎች፣ ምናልባት ሁሉም ሊባል በሚችል መልኩ የችግሮቹ ሁሉ መነሻ ህወሓት ነው የሚል understanding አለ በሰፊው። ብዙ ሰው የሚግባባበት፣ የሚስማማበት፣ even ሳያወራ የሚግባባበት አይነት ነገር ሁሉ ይመስለኛል። እኔ እነሱ ችግር የለባቸውም የሚል አይን ያወጣ ክርክር ልገጥም አልፈልግም። ለብዙ ነገሮች መነሻ የሆኑ ችግሮች፣ አሁን ኢትዮጵያ የምትመራበትን የዘር ፌዴራሊዝም በማንበር ደረጃ፣ አሁን የምንመራበትን ህገ መንግስት፣ ብዙ ችግሮች ያሉበትን ህገ መንግስት በማንበር ደረጃ ትልቅ ትልቅ ሚና፣ ምናልባት የአንበሳውን ድርሻ የተጫወቱ ሰዎች ናቸው ህወሓቶች። ስለዚህ ኢትዮጵያ ውስጥ መዋቅራዊ ችግር አለ ካልን ያንን መዋቅር የሰራው ህወሓት ነውና የችግሮች ሁሉ ምንጭ ነው ብንል ብዙ የተሳሳትን አይመስለኝም። እነ መሳይ በመሳይ በዚህ ልክ በዚህ በኩል ትክክል ሊሆን ይችላል። ማልስማማው በመሳይ ሀሳብ ምንድን ነው? ህወሓቶች ላደረጉት ነገር ሁሉ ንስሐ ገብተው የለውጡ አካል መሆን አለባቸው የሚል statement አስቀምጧል። Okay፣ ያንን ሁሉ ላደረገ አካል እነ መሳይ መኮንን even አገር ውስጥ እንዳይሰሙ ዲሽ እንዲያዞሩ ሲያስገድድ የነበረ አካል ነው። በዚህ ደረጃ በጣም micro manage ያደርግ ነበረ እያንዳንዱን ጉዳይ ህብረተሰብ ውስጥ ገብቶ ህወሓት። በዚህ ደረጃ ሀገር ውስጥ መግባት አይችሉም ነበረ። ዶክተር አብይ ሲመጡ ነው ሀገር ውስጥ የገቡት ኢሳቶች እንደምታውቁት። ያንን ነገር ሁሉ ሲያደርግ የነበረውን ሰው ይህንን እንለፋው ካልን ጦርነት ከፍቶ እነ መሳይ መኮንን ራሳቸው ግንባር ድረስ እየሄዱ የዘገቡትን ጦርነት ከፍቶ ለማይሆን ድርጊት የዳረገንን፣ ያ ሁሉ ሰው እንዲሞት መነሻ የሆነውን ጥይት የተኮሰውን አካል okay ንስሐ ይግቡና የለውጥ አካል ይሁኑ ለማለት ቀና ልብ ያለው ሰው መንግስት ለምንድን ነው እንዲጠፋ የሚመኘው? ህወሓቶች ሲሆኑ ንስሐ ይግቡ፣ የለውጥ አካል ይሁኑ፣ ከነሱ ጋር አብሮ ወደፊት። መንግስትስ ሲሆን አሁን መንግስት አጥፍቷል አላጠፋም የሚለውን ክርክር እናቆየው እናቆየው። መቼም ማንም አካል ፍጹም አይደለም። መንግስት የራሱ በጎ ነገሮች አሉት፣ የራሱ ጥፋቶች አሉት። 1001 ጥፋቶች ልንቆጥር እንችላለን። ሌላኛውም አካል እንዲህ ነው። ዝም ብሎ ሲያጠፋ የሚኖር አይደለም። በጎ ነገር ሊሰራ፣ በጎ ነገር ሊያደርግ፣ በጎ ነገር ሊናገር ይችላል። ስለዚህ ማንም ሙሉ ለሙሉ ጭልጥ ብሎ ስህተተኛ አይሆንም። ሙሉ ለሙሉ ደግሞ ጭልጥ ብሎ ትክክለኛ ሊሆን አይችልም። ሁሉም ሰው የየራሱ በጎ ነገር አለው፣ የየራሱ መጥፎ ነገር አለው። ስለዚህ መንግስትም የየራሱ በጎ የሰራቸው ነገሮች አሉ፣ በርካታ ደግሞ ያጠፋቸው ጥፋቶች አሉ። ህወሓትን በተመሳሳይ። ህወሓትን ታዲያ ንስሐ ገብቶ የለውጡ አካል እንዲሆን እና ከእሱ ጋር ወደፊት ለመቀጠል የሚያስብ ልቦና ያለው ሰው የመንግስትን ጥፋት፣ መንግስትም ጥፋቶቹን ተቀብሎ አምኖ ንስሐ ቢገባና አብሮ ቢቀጥል ችግሩ ምንድን ነው? ለምንድን ነው ለህወሓት ጊዜ ንስሐ የሚባል ቀዳዳ የሚከፈተው? ለምንድን ነው ለመንግስት ጊዜ ከነጨራሹ መወገድ ነው ያለበት አያስፈልግም የሚል በር መዝጋት ውስጥ የሚገባው? ለምንድን ነው double standard የምናደርገው ጉዳዮቻችንን በሙሉ? ሁልጊዜ የማየው ነገር እንደዛ ነው። ልክ ስልጣን ላይ ያለውን አካል እንደ አውሬ ብቻ ማየት፣ ልክ ስልጣን ላይ ያለው አካል የነገሮች የችግሮች ሁሉ ምንጭ እሱ ብቻ አድርጎ ማየት እና የለውጥ አካል ሊሆን አይችልም ብሎ ደግሞ መደምደም። የለውጥ አካል ሊሆን የሚችልበት መንገድ ህወሓት ካለው መንግስት ለምን አይሆንም? ህወሓት እኮ እንዲህ ያደረገን ብላችሁ የምትተቹት ናችሁ። ህወሓት በዚህ ገብቶ በዚህ ወጥቶ እንዲህ ያላንቀሳቀስ ብሎን አምባገነኖች፣ እነዚህ ዘረኞች እያላችሁ የምትፈርጁት አካል ነበር አይደለ TPLF። ታዲያ አሁን እንደሱ የንስሐ በር ከሰጣችሁት ለምንድነው ለመንግስት ይህንን በር የማትከፍቱት? ለምንድነው ከመንግስት ጋር የለውጥ አካል ሆኖ ለመቀጠል የማትስማሙት? ለምንድነው ከመንግስት ጋር አብሮ ነገን የማታለሙት? ይሄ ለህወሓት ያለ ስስ ልብ ነው ብለን እንውሰደው ይሆን አላውቅም። እኔ እንደዛ ብዬ መፈረጅ አልፈልግም፣ ግን double standard ነው። ያንን ማወቅ ያስፈልጋል። ስለዚህ ለህወሓት የተከፈተ በር ለመንግስት ለምንድን ነው የሚዘጋው የሚል ነገር ማንሳት ያስፈልጋል። አንድ ሌላ ያነሳው ነገር ተመልሰን ስልጣን እንይዛለን ካሉ ግን ችግር ነው። Okay፣ የንስሐ በር ከፍቶላቸው የለውጥ አካል ሆነው ወደፊት እንቀጥል ካለ በኋላ ተመልሰን ስልጣን እንይዛለን ካሉ ግን ችግር ነው። ይሄ በጣም ከፍተኛ ከፍተኛ መታበይ ነው። አብረን እንስራ፣ የጋራ ጠላት አላቸው መቼም መንግስት የሚባል፣ አብረን እንስራ እያሉ ነው። So ያንን ካስወገድን በኋላ እናንተ ገለል ትላላችሁ፣ ስልጣኑ የኛ ነው እኮ ነው። አሁን ከዚህ ውጭ እንዴትም ተደርጎ ሊተረጎም አይችልም። ስለዚህ ስልጣን እንይዛለን እንደ በፊቱ ካሉ ለኢትዮጵያ ችግር ነው ነው የሚለው። ህወሓት ስልጣን እንይዛለን ካለ ለኢትዮጵያ ችግር ነው። ስልጣን እንይዛለን ብላችሁ መስሎኝ ጫካ የገባችሁት እናንተ በእናንተ ፎርሙላ መሰረት፣ እናንተ ባዘጋጃችሁት ቀመር መሰረት ህወሓት ስልጣን ይይዛለሁ ብሎ ቢታገል ምኑ ነው ኃጢአቱ ነው? እኔ አሁን ስልጣን ለመያዝ መሳሪያ ማንገብ ያስፈልጋል የሚል ድምዳሜ የለኝም። ሁሉም ነገር በሰላም ነው መከወን ያለበት፣ የፈጀውን ጊዜ ቢፈጅ ሰላማዊ ነገር አድርገን ለውጥ ካላመጣን በስተቀር ሁልጊዜ በጦርነት፣ ሁልጊዜ በመሳሪያ፣ ሁልጊዜ በብረት፣ ሁልጊዜ በሸፍጥ የሚሆን ነገር አይደለም። አንዴ እንኳን እድል እንስጠው ለሰላማዊ ለውጥ፣ እሱን እንድናደርግ ነው የኔ ምኞት። አይ የለም እኛ ስልጣን መያዝ የምንችለው በዚህ መንገድ ነው ብላችሁ ከሄዳችሁ ግን ያኛውም ሰው በዚህ መንገድ ነው ስልጣን የሚይዘው ብሎ እየሄደ ነው። ስለዚህ በዚህ መንገድ እሱ ስልጣን የሚይዝ ከሆነ ልክ አይደለም፣ ለኢትዮጵያ መጥፎ ነው። እናንተስ? ይህን ነው ደጋግሜ double standard የምለው። ንስሐ ይግቡ፣ የለውጥ አካል የሆኑ፣ ከዛ አብረን ወደፊት እንሂድ ካላችሁ በኋላ ስልጣን ላይ ሲደርስ ገለል የምታደርጓቸው ለምንድን ነው? Okay፣ መንግስትን እስክታሸንፉ ድረስ ነው ወዳጃችሁ የሚሆኑት። እኔ ብዙ ጊዜ የእነዚህ ሰዎች ጥምረት አይሳካም የምለው ለዚህ ነው። ምናልባት የተወሰነ ጊዜ አብረው ሊሄዱ ይችሉ ይሆናል፣ ግን ስልጣን የሚባለው ቦታ ላይ ሲደርሱ ወዲያው ነው የሚጣሉት፣ ለሀገርም አይበጁም። ስለዚህ ምን እያለን ነው መሳይ መኮንን? ተመልሰን ስልጣን እንይዛለን ካሉ በጣም አዳጋች ነው፣ አስቸጋሪ ነው የሚሆነው። እናንተም ስልጣን እንይዛለን እያላችሁ ነው መሳይ። ስለዚህ በዚህ ደረጃ double standard ውስጥ ከመግባት በፊት ህብረታችሁን፣ የምትፈጥሩትን አንድነት፣ የምትፈልጉትን አብሮ መስራት በሰላም ብታደርጉት ምናልባት የተሻለ ለውጥ ይመጣ ይሆናል። ለህወሓት ያሳያችሁትን በጎ ፊት ለመንግስትም ደግሞ ብታሳዩት ያን ያህል ክፉ ነው ብዬ አላስብም። መንግስት ያሉበትን ችግሮች እንዲያርም እድል መስጠት ያስፈልጋል። ልክ ለህወሓት እድል እንደተሰጠው። አይ ለመንግስት አልሰጥም ካልክ ለህወሓትም እኮ መንፈግ አለብህ ማለት ነው። ለህወሓት ሰጥተህ ለመንግስት የምትነፍገው ለምንድን ነው? ማነው አንተን ደረጃ መዳቢ ያደረገ የሚል ጥያቄ አንድም ለማንሳት ነው። ወደ ቀጣዩ ቪዲዮአችን ደግሞ እናልፋለን። ከኦሮሞ ፖለቲከኞች አቋም ጋር፣ እነሱ እየሰሩት ካሉት ነገር ጋር ነው የነ ይልቃል ጌትነትን የት ቦታ ነው ያላችሁት የሚል ጥያቄ ለማንሳት ይሄ አይነት መረዳት ያንጸባረቀው መሳይ መኮንን ምንድን ነው ያለው መሳይ መኮንን የሚለውን ጥቂት እንስማና የሚነሱ ጉዳዮችን ለማነሳሳት ደግመን እንመለሳለን። አብራችሁን ቆዩ።
አሁን ለምሳሌ በኦሮሞ ፖለቲከኞችና ሊቃን ከእናንተ በተሻለ ሁኔታ መዋቅሩ ጋር አብረው እየሰሩ ነው። ለምሳሌ ከመከላከያ ውስጥ ካሉ የኦሮሞ ጄኔራሎች ጋር የሚገናኙ አሉ። ከኦሮሚያ ብልጽግና አመራሮች ጋር የሚገናኙ አሉ። ቢያንስ መዋቅሩ ጋር ካሉ ሰዎች ጋር ቅርብ ናቸው። ይህን ሰውዬ ፈንቅሎ በማስወጣት ሌላ ሰው በማምጣት ረገድ እነሱ የቀረበ መረጃ የቀረበ መዋቅር ጋር የመጠጋት እንትን አላቸው። ህወሓቶችም ደግሞ ከነበራቸው በፊት መንግስት ነበሩና ብዙ advantage ኦች ብዙ ለእነሱ እድል ይሰጣቸዋልና እናንተስ? አዎ የፋኖ ትግል አለ፣ ሌላውም ኢትዮጵያዊ እየታገለ ነው። ግን በቀላሉ እዛ ቦታ ለመድረስ የሚያስችል ከመዋቅር ጋር ከመረጃ ጋር የተገናኘ ምን እድል አላችሁ የሚለው ነገር ያሳስባል።
እንግዲህ ይሄ ነው ኦሮሞ ፖለቲከኞች እየሰሩ ነው ብሎ ከሚያምነው ነገር ጋር መሳይ መኮንን ያለው መረዳት ይሄ ነው። የኦሮሞ ፖለቲከኞች ከመዋቅሩ ጋር እየሰሩ ነው። ከጀኔራሎች ጋር፣ መከላከያ ሰራዊት ውስጥ ካሉ ጀኔራሎች ጋር እየሰሩ ነው። የሚሰሩት ለምንድን ነው? ይሄን ሰውዬ ፈንቅሎ ለመጣልና በሌላ ሰው ለመተካት ይላል። ፈንቅሎ ለመጣል in a sense መፈንቅለ መንግስት ለማድረግ በሚል ነው አሁን የወሰድኩት ይሄን። ስለዚህ የኦሮሞ ፖለቲከኞች ከኦሮሞ ጀኔራሎች ጋር ይሄን ለማድረግ እየሰሩ ነው። አንድ ህወሓቶችም ስልጣን ላይ ስለነበሩ አንድ የሆነ መዋቅር አይጠፋቸውም። እንዲህ አይነት advantage አላቸው። So እናንተስ የሚል ጥያቄ ነው ለኢንጂነር ይልቃል ጌትነት ያቀረበው። የዚህ ሰው እሳቤ፣ የመሳይ መኮንን እሳቤ መፈንቅለ መንግስት ነው ማለት ነው። የኦሮሞ ፖለቲከኞች እነ ጀዋር መሐመድ፣ እነ ሕዝቅኤል ጋቢሳ፣ እነ ጸጋዬ አራርሳ፣ እነ በቀለ ገርባ ባለፈው ተሰብስበው ሲያትል ውስጥ መግለጫ ካወጡ በኋላ ነው እንዲህ አይነት እሳቤዎች እየመጡ ያሉት። እነዚህ ሰዎች ይላል ከኦሮሞ ጄኔራሎች ጋር እየሰሩ ነው ይህን ሰውዬ ለመፈንቀል። ይህን ሰውዬ የሚለው ጠቅላይ ሚኒስትሩ ነው። እንዲህ ለማድረግ እየሰሩ ነው። ህወሓቶችም ቀድሞ ስልጣን የነበራቸው ሰዎች ስለሆኑ እንዲህ አይነት ነገር ለማድረግ እምብዛ የሚቸግራቸው ሰዎች አይደሉም። እናንተስ መቼ ነው እንዲህ የምታስቡት እኮ ነው። መቼ ነው ስለ መፈንቅለ መንግስት የምታስቡት እያለ ነው። እኔ ኢትዮጵያ ውስጥ አይደለም፣ አፍሪካ ውስጥ አይደለም፣ ዓለም ላይ በመፈንቅለ መንግስት የሚመጣ የተሻለ ሀገር አለ ብዬ አላስብም። ይሄ የብዙዎቹ የአፍሪካ ሀገራት ችግር እንደሆነ ታውቃላችሁ። መቼም ብቻቸውን አይደለም የሚያደርጉት፣ የራሳቸው ፍላጎቶች ያሏቸው ትልልቅ ያደጉ ሀገሮች የሚጠመዝዟቸው ሰዎች አሉ። በእነሱ በኩልም ቢሆን የሚያደርጉት፣ በራሳቸው ተነሳሽነትም ቢያደርጉት የመፈንቅለ መንግስት ጥሩ የለውም። በቃ አንድ ሰው ሀሳብ ሲያልቅበት ነው እንዲህ አይነት ነገር የሚያስበው። ሀሳብ ሲያልቅበት፣ ሰውን ህዝቡን የሚይዝበት መላ ሲጠፋበት፣ ስትራቴጂ ሲያጣ፣ ታክቲክ መንደፍ ሲያቅተው፣ እቅድ ሳይኖረው ሲቀር በቃ በግብታዊነት የሚወስነው ውሳኔ ቢኖር መፈንቅለ መንግስት ላድርግ የሚል ነው። በመፈንቅለ መንግስት ኢትዮጵያ ውስጥ የተሳካ ለውጥ ኖሮ አያውቅም። ንጉሱን ያስወረድናቸው በመፈንቅለ መንግስት ነው። 17 ዓመት ኢትዮጵያ በጦርነት ነው ያሳለፈችው። ደርግም የተወገደው በመፈንቅለ መንግስት ነው። ይኸው አሁን ድረስ የምንማቀቀው ከዛ በተዋስናቸው ችግሮች ነው። አሁን ያለውንም ስርዓት በመፈንቅለ መንግስት ለመጣል ጥረት የሚደረግ ከሆነ ሌላ 50ና 60 ዓመት ኢትዮጵያ የማትወጣው ችግር ውስጥ እንድትገባ ማድረግ ነው። ሚሻለው በሀሳብ መብለጥ ነው። ሚሻለው ህዝብን ማሳመን ነው። ሚሻለው የህዝብን ልብ ማሸነፍ ነው። የህዝብን ልብ ካሸነፍከው መንግስት ለመቀየር መፈንቅለ መንግስት አያስፈልግህም። ህዝብ በቂህ ነው። ያኔ የህዝብን ልብ ካሸነፍክ፣ የህዝብ ልብ ላይ አንተ የኔ የምትለው ቤት አዳራሽ ካለህ መፈንቅለ መንግስት አያስፈልግህም። ከሌለህስ፣ ሀሳብ ከሌለህ፣ የህዝብ ልብ የሚያሸንፍ ሀሳብ ከሌለህ፣ ወይ ምርጫ ላይ ተወዳድሮ ለማሸነፍ የሚያስችል ideology ከሌለህ፣ ወይ ሌሎች አማራጮችን ተጠቅሞ ከመንግስት ጋር አብሮ የመስራት እና ለውጥ የማምጣት ሀሳብ ከሌለህ የምታስበው ምንድን ነው? መፈንቅለ መንግስት የከሸፈ አስተሳሰብ ነው። እንዴት በዚህ ዘመን ሰው እንዴት ስለ መፈንቅለ መንግስት ያስባል? በዚህ ሰልጥኗል በሚባል ዘመን ደግሞ ዴሞክራሲ exercise የሚደረግበት አገር ላይ ተቀምጠው፣ ከዚህ ሀገር ተሰደው ሄደው እዛ እየመረጡ እየመረጡ፣ in a sense መሪዎች እየመረጡ እየመረጡ፣ in this context የሚበሉትን እንዳሻቸው እየኖሩ፣ ያሻቸውን በልተው፣ ያሻቸውን ጠጥተው፣ ያሻቸውን ለብሰው፣ እንደፈለጉ እየተናገሩ፣ የዴሞክራሲን ትሩፋት እየተቃመሱ የሚኖሩበት ሀገር ላይ ቁጭ ብለው መፈንቅለ መንግስት ያስባሉ። Come on፣ ይሄ የሀሳብ ድርቀት ነው። ሰው በምንም አይነት መልኩ በዚህ ዘመን ስለ መፈንቅለ መንግስት ማሰብ የለበትም። መፈንቅለ መንግስት አደረግክ ማለት እኮ ለጊዜው ጉልበትህ ፈርጥሟል ማለት ነው። ጉልበትህ ያነሰ ቀን፣ ተቃራኒ የበለጠህ ቀን፣ ነገም ይሁን 10 ዓመትም ይሁን 100 ዓመት ፈንቅሎ ያነሳሃል ማለት ነው። ለምንድን ነው እንዲህ አይነት vicious circle ውስጥ የምንገባው? አልገባኝም። ለምንድን ነው ለሀሳብ እድል የማንሰጠው? ለምንድን ነው ለምርጫ፣ ለምንድን ነው ለህዝብ ፍላጎት፣ ለምንድን ነው ለሱ እድል የማንሰጠው? እስከ መቼ ነው በመፈንቅለ መንግስት ትርክት ውስጥ ታጥረን የምንኖረው? ይሄ ጉዳይ መቼ ነው የሚያበቃው? ሀሳብ እንደሌለው ሰው፣ ኢትዮጵያ አይምሮ ያለው ሰው እንዳጣች ነገር፣ ኢትዮጵያ ሰርተው የሚበሉ፣ ኢትዮጵያ አስበው የሚያድሩ ሰዎች ያጣች ይመስል ነገር ሁልጊዜ በመፈንቅለ መንግስት፣ ሁልጊዜ በሆነ አሻጥር፣ ሁልጊዜ በሆነ ከጀርባ በሚሰራ ስራ የፖለቲካ ስልጣን ለመያዝ የሚደረግ ጥረት።
በመፈንቅለ መንግስት መተህ የምታስተዳድር ከሆነ በጣም እርግጠኛ ሆኜ እነግርሃለሁ፣ አምባገነን ለመሆን አብዛኛውን percent ሄደሃል። ምክንያቱም በደሜ ነው የመጣሁት የሚል ትርክት ውስጥ ነው የምትገባው። ህዝብ መርጦኝ አይደለም፣ መርጠኸኝ ሳይሆን ላስተዳድርህ ልገዛህ ነው የመጣው የሚል mentality ነው የምታዳብረው። መሳሪያህን ነው የምትተማመነው። ጠባቂህን እንኳን አታምንም። ራስጌህ ላይ መሳሪያ አስቀምጠህ ነው የምትተኛው። ምክንያቱም እሱንም ይደልሉትና ነገ ከነገ ወዲያ አንተም ላይ መፈንቅለ መንግስት ሊያደርግ ይችላል። እንዲህ የስጋት ኑሮ ከምትኖር ለምንድን ነው በሰላማዊ መንገድ ሀሳብ አለኝ ካልክ፣ ስትራቴጂ አለኝ ካልክ እሱን ህዝብ እንዲቀበልህ የማታደርገው? ህዝብ ትልቅ power ነው። እኔ እኮ ያልገባቸው ነገር በጣም ትልቅ power ነው ህዝብ። TPLF ህዝብ ፊቱን ባያዞርበት ኖሮ ባለው የመሳሪያ ጉልበት ይወርድ ነበር? አይወርድም ነበር እኮ። ትልቅ የመሳሪያ ጉልበት ነበረው። እሱን ለመጣል እኮ ኤርትራ በረሃ የገቡ እነ ኦነግ እነ ግንቦት ሰባት ነበሩ። አልቻሉም እኮ፣ አላደረጉትም። ግን ህዝብ ፊቱን ሲያዞርበት ሌሎች አጋጣሚዎች ተደማምረው ይኸው የሚሆነው ሆነ። ተመሳሳዩን ነገር ማድረግ እንችላለን ብላችሁ የምታስቡ ከሆነ እሱን ነው መተግበር። ካልሆነስ በቃ አርፎ መቀመጥ ነው። መፈንቅለ መንግስት የሚሉት ጨዋታ ምንድን ነው? እና የኦሮሞ ፖለቲከኞች ከጀነራሎች ጋር እየሰሩ ነው እነሱ ለመፈንቀል፣ ህወሓቶች እንዲህ አይነት chance አላቸው። ይልቃል አንተ እንዴት ነው ሀሳብህ? ለመፈንቀል ስትራቴጂ የለህም ወይ ብሎ አይን አውጥቶ መጠየቅን ምን አመጣው? ይሄ የሀሳብ ድርቀት ጭምር ነው የሚል ነገር ለማንሳት ነው ይህንን ቆርጬ ያመጣሁላችሁ። ወደ መጨረሻው ቪዲዮአችን እንሂድ። የአማራን ፖለቲካ አሁን ያለውን የነጀዋርንና የህወሓትን ሁኔታ ያነጻጸሩበት ቪዲዮ ነው። ኢንጂነር ይልቃል ጌትነት የመጨረሻችን ነው የሚሆነው። እሱን ቪዲዮ እንሰማለን። ከዛ የመውጫ የሚሆኑ ሀሳቦችን ለማነሳሳት ደግመን እንመልሳለን ማለት ነው። አብራችሁን ቆዩ። አሁንም
ከ2 ዓመት በፊት ጀዋር እንዴት ነበር የሚያስበው? ከአርቲስት ቲቪ ጋራ በነገራችን ላይ ከሚባለው ሰውዬ ጋራ ሲነጋገር እንዴት ነበር የሚያስበው? አሁን እንዴት ነው የሚያስበው? ከ2 ዓመት በኋላ በዚህ ሂደት ውስጥ ከ7 ዓመት በፊት እነዚህ ኃይሎች የት ነበሩ? ከ7 ዓመት በኋላ የት ነበሩ? የአማራ ንቅናቄና የአማራ ህዝብ ትግልና የኛ አመለካከት ከ7 ዓመት በፊት የት ነበረ? አሁን የት ነን? ለመፍራት እኔ ያንን ነው። እኔ መንገዴን ስለማቅ ምንም አልፈራም። እንደውም ወደ እኔ አስተሳሰብ እንደመጡ ነው የሚታየኝ ነው የምልህ መሰለኝ። ህወሓት ከ7 ዓመት በፊት ጠንካራ ወታደር አለኝ፣ ውስጥ ያለውን ወታደር ሁሉ በደህንነቴ እንትን አለኝ፣ በአማራ ክልልም በምንም ያለን የሚደግፍ አለኝ፣ የተለያዩ fault line ኦችን ተጠቅሜ ኢትዮጵያን አተራምሼ ያለኔ በኢትዮጵያ ውስጥ ምንም ነገር መታሰብ እንደማይችል አድርጌ አብይን በቂጡ ቁጭ አረግና ከአብይ ጎን የተሰበሰበውን ሁሉ ኃይል አፈር ድሜ አስበልቼ መልሼ ህገ መንግስቱና ወደ ህገ መንግስቱ ወዳለበት ቦታ አመልሳለሁ እያለ ነበር የሚፎክር አይደለም ህወሓት። አሁን የት ነው ያለው ህወሓት? የጀነራል ጻድቃን ቡድን እንትን አለ እያለ ምንድነው ያለው? አፋር አለ ይላል። የጌታቸው ቡድን ከአብይ ጋር ሆኗል። ደብረ ጽዮን የት ነው ያለ ይላል። ደብረ ጽዮን እንደገና ከሚጠላው ጋር ከኤርትራ ጋር ሆኖ ነው ያለው። ጦርነቱን በህዝብ አስተካክሎ ትግራይ ጦርነት የትግራይ ፖለቲካ እየታመሰ ነው ያለው አይደለ? በተግባር እነ ጀዋር ካልኩሌተሩን የሰራሁት መንግስቱም የኔ ነው ምን ብሎ ያ ሁሉ ጦር የነበረው ልጅ አንድ ነገር ሆ ቢባል አዲስ አበባን ሁሉ የሚወራት የሚመስል ኃይል ነበረው አይደለም ጀዋር የዛን ጊዜ። አማራ እና አጠቃላይ የአንድነት ኃይል የሚባለው ደግሞ አብይን ተከትሎ እንገፍ እንገፍ ሲል ነበር። ይልቃል የሚባለው እኔ ያልኩት ካልሆነ ብሎ ዝም ብሎ ብቻውን ሄዶ እዛ የሚናገር ተስፋ ሲቆርጥ ቅናት ይዞት የሚናገር ተብሎ ነበር የሚናገር አይደለ? ያልነበረም የነበረው ይሄ በተግባር ነው መሳይ፣ ዝም ብሎ በምኞት አንኑር ነው የምልህ አይደለም። አሁን ግን የት ነው ያለው ካልከኝ አማራ ታጥቆ እስከ አንገቱ የኢትዮጵያን ሁኔታ ወዴት መሄድ እንዳለበት በአደባባይ እየተናገረ ኃይሉን እያጠናከረ፣ በሌላው ወገን ደግሞ የአማራ ፖለቲካ እየጠጠረ በሄደ ቁጥር international community ውም ወደዚህ እየመጣ አብይ እየተሸመቀቀ ጀዋርም ከአብይ ጋር መኖር አያስፈልገኝም፣ ወደፊት ለኦሮሞ ሕዝብ የሚሆነውን ነገር ማድረግ ያለብኝ የወደፊቱን ለውጥ ጋር አብሬ መሄድ ነው ብሎ ያለበት፣ ህወሓትም ቢሆን የአብሪቱና የአትምክቱ ለቆ ከሌላው የኢትዮጵያ ጋር አብሮ መስራትና ድርሻ መፈለግ አለብኝ ብሎ በአማራ ንቅናቄ መሰረታዊ ሀሳቦችና እምነቶች ወደፊት እየመጡ ያለበት ሁኔታ ነው ያለው።
ይሄ ነው የኢንጂነር ይልቃል ጌትነት ግምገማ። የወቅታዊውን የሁሉ የጠሯቸውን አካላት በዚህ መንገድ ነው የገመገሙት። አሁን አማራ መሪ ሆኗል እያሉን ነው። በሌላ አነጋገር ኢንጂነር ይልቃል ጌትነት ህወሓት የት ነበረ? እንዲህ ነበረ ወይ? የዛሬ 7 ዓመት የነበረው እብሪት የነበረው መታበይ ሁሉ ነገር በጉልበት ስለማድረጉ፣ ስለዛ ስለሚመካበት የካድሬ ኔትወርኩ ምናምን ነበረ የሚወራው። አሁን ግን ራሱ ተበታትኖ ነው ያለው። በዛ በሚጎፈላበት አቅም ላይ አይደለም ያለው። እነ ጀዋርም ቢሆኑ የዛሬ ስንት ዓመት ቄሮ የሚባል ኃይል ያላቸው፣ አዲስ አበባን ከብቤ የሆነ ነገር ማድረግ እችላለሁ ብለው የሚያስቡ፣ አሁን ግን ተንፍሰውላቸው ሌላ ሌላ ፖለቲካ ውስጥ የገቡ ሰዎች ናቸው። አማራ ግን አሁን እስከ አንገቱ ታጥቆ ያለበት ነው። ስለዚህ አሁን የበላይነቱን የትርክት የምንበለው የመሬት ላይ ያለ ኃይል የምንበለው የበላይነቱን ይዞ ያለው የአማራው ብሔርተኛ ነው የሚል መረዳት ነው ያላቸው። እኔ ከዚህ መረዳት ውስጥ የሚታየኝ ምንድን ነው? መሆን የሚፈልጉት እንደ መጀመሪያው ህወሓትና እንደ መጀመሪያው ጀዋር ነበረ ማለት ነው። መነሻዎቻቸው አሁን reference point ኣቸው እነሱ ናቸው ማለት ነው። ባላጡት ሰው እነሱን ምሳሌ አድርገው አይጠቅሱም። የእነሱ የብርታትን ጊዜ ነው የጠቀሱት። የህወሓት የብርታት ጊዜ፣ የጀዋር መሐመድ የብርታት ጊዜ፣ ያ decline አድርጎ አሁን የእኛ የብርታት ጊዜ መጥቷል። ስለዚህ የእኛ የብርታት ጊዜ እንደ ህወሓት የብርታት ጊዜ ነው፣ እንደ ጀዋር መሐመድ የብርታት ጊዜ ነው እያሉን ነው። ወደ እኛ እየመጡ ነው። እንደውም ጀዋር የአብይ ነገር አያስፈልገኝም ብሎ ለኦሮሞ ይጠቅማል የሚለውን ከአዲሱ ለውጥ ጋር አብሬ መሄድ አለብኝ ብሎ ወደ እኔ እየመጣ ነው ሲሉ የአዲሱ ለውጥ መሪ እኔ ነኝ እያሉ ነው። ስለዚህ ኑ እኔ ላሰባስባችሁ እኮ ነው። ልክ ህወሓት ያደረገውን ነገር ነው። ህወሓት ከጫካ ሲመጣ እንዳሰባሰባቸው ብአዴንን ፈጥሮ፣ ኦህዴድን ፈጥሮ፣ ደህዴንን ፈጥሮ እንዳሰባሰባቸው፣ ሌሎች አጋር ፓርቲዎች ያላቸውን ፈጥሮ በሱ ዙሪያ አሰባስቦ የስም ፌዴራሊዝም የግብር centralism ን አንብሮ እንደቀጠለው መቀጠል ነው የሚፈልጉት። ህወሓት በጥንካሬው ጊዜ በብርታቱ ጊዜ እንዲህ ነው ያደረገው። እንዲህ የማድረግ ፍላጎት ከሌለህ በስተቀር ያኔ እኮ ህወሓት እንዲህ ነበረ እያልክ አታዳንቅም። እንምጣ ወደ እነ ጀዋር። ጀዋር እንዴት ነበረ በብርታቱ ጊዜ የፈለገውን ነገር በጉልበቱ ማድረግ እንደሚችል የሚያስብ፣ አሁን እንዲህ እስኪተነፍስ ድረስ የፈለገውን ነገር በጉልበቱ ማድረግ እንደሚችል ያስብ የነበረ ሰው ነው። እንደውም ኢትዮጵያ ውስጥ ሁለት መንግስት አለ፣ አንዱ የዶክተር አብይ አህመድ ነው፣ ሌላው የቄሮ ነው ብሎ ቄሮ መምራት እንደሚችል፣ እንደፈለገ መምራት እንደሚችል ያስብ የነበረ ሰው ነው። ስለዚህ reference point ህ የጀዋር የብርታት ጊዜ ከሆነ እና አንተ አሁን ያለው የብርታት ጊዜ ላይ ከሆንክ እንደ ጀዋር መሆን ነበረ ህልምህ ማለት ነው። ይጠቅማል ወይ? እንደ መጀመሪያው ህወሓት መሆን፣ እንደ ቀድሞው ጀዋር መሐመድ መሆን ለፋኖ ይጠቅማል ወይ? Okay፣ ለፋኖ ሊጠቅም ይችላል። ፋኖ አድነዋለሁ፣ እታደገዋለሁ፣ ለህልውናው እቆምለታለሁ ላለው ህዝብ ይጠቅማል ወይ? ህወሓት በዛ ዘመን እንደዛ መሆኑ የትግራይን ህዝብ አልጎዳም ወይ? ጀዋር መሐመድ እንደዛ መሆኑ የኦሮሞን ህዝብ አልጎዳም ወይ? አሁን ፋኖ እንደዛ ሆናለሁ ካለ የአማራን ህዝብ አይጎዳም ወይ? ጠቅላላው ኢትዮጵያንስ ይጠቅማታል ወይ? እንደ ህወሓት አምባገነን እንደ ጀዋር መሐመድ ጉልበታም ለመሆን ከታሰበ ለኢትዮጵያ የሚተርፋት ጥቅም ምንድን ነው? ምንድን ነው የሚተርፋት ጥቅም? ስለዚህ የበረታውን ህወሓት እያለሙ ነው የሚንቀሳቀሱት እነዚህ ሰዎች። የጠነከረውን ጀዋር፣ ያኔ ጊዜውን ጀዋር እያለሙ ነው የሚንቀሳቀሱት እነዚህ ሰዎች። እና አሁን መሪነን ጠንክረናል፣ በእኛ ዙሪያ ነው ልትሰባሰቡት የሚገባው። ይሄ ንግርት እኮ አሁን በቃል ደረጃ የተባለው ነገር ነገ ከነገ ወዲያ ቢሳካላቸው በተግባር ማድረግ የሚፈልጉት ነው። ቅድም እኮ አንስተናል የመሳይን ንግግር አይደለ? ንስሐ ይግቡ እና የለውጥ አካል ይሁኑ አብረን እንቀጥል ካለ በኋላ ምን አለ አለን? ስልጣን እንይዛለን ካሉ ግን ለኢትዮጵያ ችግር ነው ሲል አልነበረ? የዚህ ነገር ትክክለኛ carbon copy ው ነው ይሄ አሁን የኢንጂነር ይልቃል ማስተሳሰብ። ስልጣን የሚይዙ ከሆነ ችግር ነው ማለት እኔ ነኝ መያዝ ያለብኝ ስልጣን ነው። ይሄ የሚመጣና ደግሞ መሪ እኔ ነኝ፣ አሁን ወደ እኔ አስተሳሰብ ነው ልትመጡ የሚገባው። ጀዋር እንደዛ እየመጣ ነው ያለው። ህወሓትም አሁን አቅም የለውም ብዙ፣ አማራ ግን እስከ አንገቱ ታጥቋልና መሬት ላይ ያለውን ነገር እየገለበጠ የሚመጣውን ለውጥ መሪ የሆነ ስለሆነ ወደ እኔ ነው የምትሰባሰቡት እያለ ነው። የመሳይም የኢንጂነሩም ንግግር አንድ አይነት ነው። Carbon copy ነው የሁለቱ፣ አንድ አይነት። የተናገሩበት way ነው የሚለያየው፣ የጠቀሱት ማንጸሪያ ነው የሚለያየው እንጂ output ኡ ተመሳሳይ ነው። እኛ መሪዎች ነን፣ እናንተ ተከታዮቻችን ናችሁ። ህወሓት ከዚህ ውጭ ምን አደረገ? ለዚህማ እኔ መሪ ነኝ እናንተ አጃቢዎቼ ናችሁ አይደል እንዴ ሲል የነበረው። ጀዋር ከዚህ ውጭ ምን አደረገ? ቄሮ ይመራል እናንተ ትከተላላችሁ አይደል እንዴ ያለው። ይህንን ለመድገም ከሆነ ጫካ የገባችሁት ቢቀርስ?
ተመልሶ ያንኑ አይነት ስርዓት ሰው ቀይሮ ብቻ ለማምጣት ከሆነ የምትታገሉት፣ ለዚህ ከሆነ ብረት ያነሳችሁት ቢቀርስ ምን ያደርጋል? አንድ አይነት ነገር ሰው እየቀየሩ መደጋገም ኢትዮጵያ ሳታሳዝናችሁም እንዴ? ይሄ ደግሞ የተወሰነ ጊዜ ቆይና ሌላ ተመሳሳይ ደግሞ እናንተ ያደረጋችሁትን የሚያደርግ ከሌላ ወገን ደግሞ ሊመጣ፣ ይሄ ከዚህ ነው መላቀቅ ያለብን፣ መውጣት ያለብን ከዚህ ነው። ይልቅስ ሁሉንም ሊያስደስት ማስደሰት አይቻልም። ሁሉንም ግን አብዛኛውን ሊያስደስት የሚችል የአብዛኛው ሰው ሀሳብ ያለበት አንድ ስርዓት ለማንበር ብትሰሩ ኖሮ ቅድም ያልኩትን የህዝብ ልብ የማሸነፍ እንደው የሆነ tendency ይኖራችሁ ነበረ። በዛ ደረጃ እየተዘጋጃችሁ ነው ወይ? I don't think፣ አልመሰለኝም። እና የሆነ ሆኖ የእነዚህ ሰዎች ዓላማ የመጀመሪያውን ህወሓት፣ የመጀመሪያውን ጀዋር መሐመድን ለመተካት፣ እነሱን ለመሆን ማሊያ ቀይረው ለመምጣት ብቻ ያሰቡ ነው የሚመስለው። ምናልባት ከዚህ አንጻር እኛ እንዴት ተመለክተነዋል? ውድ ቤተሰቦቻችን እናንተስ እንዴት ነው የምትመለከቱት? በርካታ ሀሳቦች እንደሚኖሯችሁ እርግጥ ነው። ሀሳቦቻችሁን በተለመደው መንገድ ልታደርሱን ትችላላችሁ። ስልክ ቁጥራችን ከታች scroll ያደርጋል። ዛሬ ልትደውሉልን ትችላላችሁ። ይኸው ስልክ ቁጥር የቴሌግራም እና የዋትሳፕ አድራሻ አለው። የድምፅ መልእክቶቻችሁን ጽሁፎቻችሁንም ልትልኩልን ትችላላችሁ። ከዛ በተረፈ ከቪዲዮ በታች ባለው የሀሳብ መስጫ ላይም እንዲሁ ሀሳቦቻችሁን ልታስቀምጡልን ትችላላችሁ። እኛ ግን የዛሬውን ፕሮግራማችንን እዚህ ላይ እናበቃለን። አማሃ ደገፋ አብሬያችሁ ቆየው። እናንተም ከኛ ጋር አብራችሁ ቆይታችሁ ስለተከታተላችሁን እጅግ አድርገን እያመሰገንን በሚቀጥለው ጊዜ በሌላ ፕሮግራም ደግመን እንደምንገናኝ ቃል እየገባን እዚህ ላይ እንሰነባበታለን። ጤና ይስጥልን።